ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። ይህ በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ የሚተላለፍላችሁ ዕለታዊ ዜናችን ነው። የዕለተ ሰኞ ዜናችን ተጀምሯል። አብራችሁን ቆዩ። በጎንደር ከተማ በመንግስት ባለስልጣናት የተደገፉ ተደጋጋሚ የብሔር ግጭት ቀስቃሽ ወንጀሎች እየተፈጸሙ ነው ሲሉ ነዋሪዎች ተናገሩ። በቅማንትና በአማራ ሕዝብ መካከል ግጭት በመፍጠር ገንዘብ የሚሰሩ የፖለቲካ ደላሎች ስልጣናቸውን ማራዘም ከሚፈልጉ ከውስን የብልጽግና አመራሮች ጋር በመተባበር በባጃጅ ሹፌሮች ላይ ተደጋጋሚ ጥቃት እየፈጸሙ ነው ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። የካቲት ወር ከገባ ወዲህ ብቻ ሁለት የቅማንትና ሁለት የአማራ ተወላጅ የሆኑ የባጃጅ ሹፌሮች መገደላቸውን የተናገሩት የጎንደር ከተማ ነዋሪዎች ወንጀሉን የሚፈጽሙት በመንግስት የትጥቅና የስንቅ ድጋፍ የሚደረግላቸው የከተማ ሽፍቶች እንደሆኑ ጠቁመዋል። የጎንደር ሕዝብ ከ2008 ዓ.ም ጀምሮ በሰላም ወጥቶ ለመግባት ተቸግሯል የሚሉት የመረጃ ምንጮቻችን በእነዚህ ጸረ ሰላም ኃይሎች በርካታ ባለሀብቶች ውድ ሕይወታቸውንና ገንዘባቸውን ተነጥቀዋል። የከተማዋ ነዋሪዎችም ከትምህርት ቤትና ከቤተ ክርስቲያን ሳይቀር ልጆቻቸው እየታገቱ ገንዘብ ለምነው አስለቅቀዋል። አብዛኞች ገንዘብ ከፍለው አስከሬን ተረክበዋል። በሺዎች የሚቆጠሩ ንጹሐን ዜጎችም ቤትና ንብረታቸው ተዘርፎና ተቃጥሎ ለስደትና ለቤተሰብ ጥገኝነት ተዳርገዋል ሲሉ ይናገራሉ። ከሰሞኑ በቅማንትና በአማራ ሕዝብ መካከል የተለመደውን ግጭት ለማስነሳት ከኋላ እየተከተሉ ችግሩን በማባባስ ለመዝረፍ እንዲያመቻቸው ደም ምለሳ በሚመስል መልኩ አንድ ቀን ቅማንት በሌላኛው ቀን የአማራ ተወላጅን በመግደል ለዘረፋ እየተዘጋጁ እንደሚገኙ የከተማዋ ነዋሪዎች ገልጸዋል። እነዚህ የከተማ ሽፍቶች በጠራራ ፀሐይ ለዛው መሀል ከተማ ከህዝብ ፊት ሰው ሲገሉ እየታዩ ዝም መባሉ የመንግስት እጅ እንዳለበት በግልጽ ያሳያል ያሉት የመረጃ ምንጮቻችን ህዝቡ ልዩነቱን አጥብቦ በአንድነት በመቆም እነዚህን ጸረ ሰላም ኃይሎች እስከ መጨረሻው ለማስወገድ በጽናት ሊታገላቸው እንደሚገባ አሳስበዋል። በውጭ ሲመለከቱት አንጻራዊ ሰላም ያለ ቢመስልም ተናጠላዊ ዘር ተኮር ጥቃቶች ተበራክተው ቀጥለዋል የሚሉት የከተማዋ ነዋሪዎች የዚህ ሁሉ ወንጀል የመጨረሻ ግቡ ቅማንትን ማጥፋት ነው ሲሉ አክለው ገልጸዋል። በምስራቅ ወለጋ ዞን የአማራ ፋኖ ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና መኖሪያ ቤቶች መውደማቸውን የአካባቢው ነዋሪዎች ተናገሩ። በነጌሱና ሀሮ አያና ቀበሌዎች በተሰነዘረው ጥቃት ንጹሐን ሰዎች መገደላቸውንና በርካታ መኖሪያ ቤቶች መቃጠላቸውን የጊዳ አያና ወረዳ አስተዳደር አቶ አዳና አላምረው መግለጻቸውን ቢቢሲ አማርኛ ዘግቧል። በጥቃቱ ከ8 ሰዎች በላይ ባለፈው የካቲት 9 ቀን 2014 ዓ.ም መገደላቸውን የገለጹት የወረዳው የፖሊስ ባለስልጣናት ለጥቃቱ የአማራ ጽንፈኛ ፋኖን ተጠያቂ ማድረጋቸው ታውቋል። የተለያዩ የአማራ ክልል የመንግስትና የግል ማህበራዊ ሚዲያዎች በተጠቀሰው አካባቢ አማራዎች በታቀደና በተናጠል እየተጠቁ ናቸው ሲሉ ቢሰሙም በኦሮሞ ክልል በኩል ተጠያቂው የአማራ ጽንፈኛ ታጣቂ ነው ማለታቸው ይታወሳል። አንዳንድ ኦሮሞ የማህበራዊ ሚዲያ አንቂዎች ይህ ጥቃት ባለፈው አቶ እስክንድር ነጋ የተባሉት የባልደራስ እውነተኛ ዲሞክራሲ ፓርቲ ሊቀመንበር ፋኖ ወደ ኦሮሚያ ክልል በመግባት ትጥቅ ማስፈታት አለበት ሲሉ ያስተላለፉትን መልእክት ተከትሎ የተፈጸመ ነው ይላሉ። የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ምደባን አልቀበልም ማለታቸው ተሰማ። ከውስጥ ታማኝ የመረጃ ምንጮች ያገኘነው መረጃ እንደሚያሳየው ብርጋዴር ጀነራል ተፈራ ማሞ ከክልሉ ልዩ ኃይል አዛዥነት ተነስተው ለክልሉ ፕሬዝዳንት አማካሪ የተመደቡበትን ስራ አልቀበልም ማለታቸው ታውቋል። በ4 ዓመቱ የብልጽግና ዘመነ መንግስት አምስት ፕሬዝዳንቶችንና ሶስት የልዩ ኃይል አዛዦችን የቀየረው የአማራ ክልል የክልሉ ሰላምና ጸጥታ ቢሮ ኃላፊ የነበሩትን ሜጀር ጀነራል መሰለ በለጠን የልዩ ኃይል አዛዥ አድርጎ ሹሟል። ብርጋዴር ጀነራል ተፈራ ማሞ ክልሉ የሚፈልገውን ሰው ከሚፈልገው ቦታ የመመደብና የማይፈልገውን ሰው ደግሞ ከስልጣን የማውረድ መብት እንዳለው ሁሉ የተመደበበትን የስራ መደብ የመቀበልና ያለመቀበል መብት ደግሞ የግለሰቡ ነው ማለታቸው ተሰምቷል። በክልሉ ለሚፈጠሩ የጸጥታ ችግሮች የክልሉ ባለስልጣናት ግብፅንና ሱዳንን ሳይቀር ተጠያቂ የሚያደርጉበትን አካሄድ የማይቀበሉት ብርጋዴር ጄኔራሉ አሁን ላይ ከፍተኛ ብልጽግናዊ ጥላቻ እየተነዛባቸውና ስማቸው እየጠፋ ይገኛል። ብርጋዴር ጄኔራል ተፈራ ማሞ ብልጽግና የአማራ ፋኖ የለውጥ እንቅፋትና ኢመደበኛ አደረጃጀት ነው ሲል እንዲበተን ከወሰነው ውሳኔ በተቃራኒ በመቆሙ ምክንያት ነው ያለምንም ቅድመ ሁኔታ ከስልጣን እንዲወርድ የተደረገው የሚሉ አንዳንድ የአማራ ልሂቃንም አልጠፉም።
ከክልሉ ልዩ ኃይል አዛዥነት እንዲለቁ ከመወሰኑ ማግስት ሁለት የግል ጠባቂዎቻቸው በፖሊስ ቁጥጥር ስር እንደዋሉ ከውስጥ የመረጃ ምንጮች እየተናፈሰ ይገኛል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባ የሀገራዊ ምክክር ኮሚሽን ኮሚሽነሮችን መሾሙ ታወቀ። በብዙዎች የተቃዋሚ ፓርቲ መሪዎች የሚተቸውና ተቀባይነት ያጣው የብልጽግና መንግስት በራሱ መንገድ ኮሚሽን አቋቁሞ እርሱን የሚያስደስቱ ደጋፊ ግለሰቦችን ኮሚሽነር አድርጓል የሚሉ ተቃዋሚዎች በዚህ አካሄዱ መንግስት ለጦርነት አቅሙን እንደገና እስከሚገነባ ጊዜ ለመግዛት የሚተውነው ድራማ እንጂ በሀገሪቱ እውነተኛ ሰላም ለማምጣት እየሰራ እንዳልሆነ ይከራከራሉ። እንደ ተቃዋሚ ፓርቲዎች ገለጻ ከሆነ የኢትዮጵያ መንግስት ከህወሓትና ሸኔ ጋር አልደራደርም እያለ የምክክር ኮሚሽን መመስረትና ኮሚሽኖችን መሾም ከፖለቲካና ፕሮፓጋንዳ ጥቅም የዘለለ ምን ያመጣል ይላሉ። በሀገሪቱ አሁን ለተፈጠረው የፖለቲካ ቀውስ ዋና ምክንያት የብልጽግና መንግስት ከህወሓትና ከኦነግ ሸኔ ጋር በፈጠረው ጦርነት ምክንያት ሆኖ እያለ ከነዚህ ኃይሎች ጋር ሳይደራደር ምን አይነት ሰላም ሊያመጣ ነው ሀገራዊ ምክክር ኮሚሽን ማቋቋሙ የሚሉት ብዙዎች መሆናቸው ይታወቃል። በዛሬው ዕለት የተወካዮች ምክር ቤት የኮሚሽነርነት ስልጣን የተሰጣቸው ግለሰቦች ብዙዎቹ የመንግስት ደጋፊዎችና ወገን ለይተው በየሚዲያው እየወጡ ጦርነትን ሲደግፉ የቆዩ በመሆናቸው የተመሰረተው ኮሚሽንም ሆነ የተሾሙት ኮሚሽነሮች ገለልተኝነት የሚለውን የብሔራዊ መግባባት መርህ ስለማያሟሉ የተጠበቀውን ሰላም ያመጣሉ ተብሎ አይጠበቅም ሲሉ አያሌ ዜጎች ይከራከራሉ። የተወደዳችሁ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።